ሰላም ሰላም፣ እንዴት ቆያችሁ? የእውቀት ገበታ የ YouTube channel ቤተሰቦቻችን እንደምን ሰንብታችኋል? ይህ የእኛ YouTube ቻናላችን ነው። በዚህ YouTube channel የተለያዩ የትምህርት አይነቶች እና የተለያዩ ጠቃሚ የሆኑ ፍሬ ሀሳቦች የምናነሳበት ቻናላችን ነው። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like እንዲሁም share ማድረጋችሁን አትርሱ። በቀጥታ ወደ ዛሬ ርዕሳችን እንገባለን ማለት ነው። የዛሬ ርዕሳችን አንድ ተማሪ class ውስጥ በሚማርበት ሰዓት እንዴት ስኬታማ መሆን ይችላል? ያ ማለት ምን ማለት ነው? አንድ ተማሪ መምህሩ ቆሞ በሚያስተምርበት በ45 ደቂቃ ውስጥ ተማሪው እንዴት ስኬታማ መሆን ይችላል? መምህሩ የሚያስተምረውን ትምህርት በአብዛኛው ወይም ደግሞ ሙሉ ማለት በሚቻል መልኩ በተማሪው አእምሮ ውስጥ እንዲቀረጽ ከሚያደርጉ ነገሮች ቢያንስ ስድስቱን ለዛሬ እናነሳለን ማለት ነው። ስለዚህ አብራችሁን ከኛ ጋር ሆኖ እስከ መጨረሻው ድረስ። የመጀመሪያው አንደኛ pay attention ወይንም ደግሞ ትኩረት መስጠት ማለት ነው። ተማሪዎች ለሚማሩት ትምህርት ትኩረት የሚሰጡ ከሆነ በሚማሩበት class ውስጥ ወይንም በዛ በ45 ደቂቃ ውስጥ ብቻ ሳይሆን በተቀሩት በትምህርት አይነቶችንም ይህንን ተግባር የሚያደርጉ ከሆነ ተማሪዎች ክፍል ውስጥ ስኬታማ መሆን ይችላሉ ማለት ነው። ተማሪዎች ክፍል ውስጥ ስኬታማ እንዳይሆኑ ከሚያደርጓቸው ሁለት ነጥቦች ላንሳላችሁ። የመጀመሪያው ነገር peer pressure ነው፣ ወይም ደግሞ class ውስጥ ያለው ወይም class ውስጥ ያለችዋን አብራት የተቀመጠችው ጓደኛ ወይም ጓደኛው የአቻ ግፊት ልጆች ወይም ተማሪዎች ትኩረት ሰጥቶ ከመማር ያግዳቸዋል። እንዴት የሚለውን አብረን እንየው። አንዱ ጓደኛ አጠገቡ ከትኩረት ውጪ ከሆነና አንዱ ደግሞ ትኩረት ላይ ከሆነ ሁለቱም ተማሪዎች እኩል ትምህርቱ ላይ ስኬታማ የመሆን አቅም የላቸውም። ስለዚህ አጠገቡ ያለውን ተማሪ የሚሰራውን ነገር በማየት ብቻ ያ የመጀመሪያ ትኩረት ላይ የነበረውን ተማሪ በቀጥታ ከ pay attention ወይም ደግሞ መምህሩን ትኩረት ሰጥቶ ከሚያዳምጠው ትምህርት ይወጣል ማለት ነው። ስለዚህ ይሄኛው አንደኛ አቻ ግፊት የምንለው ነገር ተማሪዎች ትኩረት ሰጥቶ እንዳይማሩ class ውስጥ ያደርጋቸዋል ማለት ነው። ሁለተኛው ደግሞ አንድ ተማሪ ውሎውን ያስተውላል ወይም ውሎው ይረብሸዋል። ከቤተሰብ ሊሆን ይችላል፣ ከጓደኞቹ ጋር ሊሆን ይችላል። ከጓደኞቹ ጋር የዋለውን አዋዋል ወይንም ደግሞ ቤተሰቦቹ ያሳለፉትን፣ የተናገሩትን፣ ያሉትን፣ የተጫወቱን እንዲሁም ደግሞ የተጨቃጨቁትን ነገሮች በሙሉ ያን ተማሪ class ውስጥ በሚማርበት ሰዓት ድንገት ይህን ሀሳብ በምናቡ የሚያስብ ከሆነ በቀጥታ መምህሩን ከማዳመጥ ወይም ደግሞ ትኩረት ሰጥቶ ትምህርቱን ከመከታተል ውጪ ያደርጉታል። ሁለተኛው ተማሪ ስኬታማ class ውስጥ ከሚያደርጋቸው ነገሮች note መውሰድ or taking notes። አንድ ተማሪ መምህሩ የሚያስተምርበት ሰዓት note መውሰድ በጣም ትክክለኛ ስኬት ነው ማለት ነው። ተማሪው መምህሩ የሚጽፈውን ብቻ ሳይሆን መምህሩ የሚናገረውንም ጭምር በተቻለ መጠን note መውሰድ ይጠበቅበታል ማለት ነው። ያ ማለት ምን ማለት ነው? እያንዳንዱ note በደብተሩ ላይ ወይም ደግሞ በማስታወሻው ላይ በሚያኖርበት ሰዓት፣ እንደገና review በሚያደርግበት ሰዓት ያን የወሰዳቸው ማስታወሻዎችን በሙሉ የእሱን የማጥናት ስልቱንም ይጨምሩለታል። ሁለተኛ ደግሞ አዳዲስ ነገሮችንም ያገኝበታል። So note በሚወስድበት ሰዓት ማንኛውንም ተማሪ ስኬታማ የመሆን ወይም class ውስጥ ስኬታማ የመሆን ሚስጥሩ ይሄ ይሆናል ማለት ነው። ስለዚህ note መውሰድ በጣም ወሳኝ ነገር ነው። ሶስተኛው ጥያቄ መጠየቅ class ውስጥ። አብዛኛው ጊዜ ተማሪዎች የሚጠይቁትን ጥያቄ የተሳሳተ ጥያቄ ይሆን ወይስ አይሁን ብለው ስለሚያስቡ ልጆች አእምሯቸው ላይ ያለውን ጥያቄ ከመጠየቅ ወደኋላ ይላሉ። ስለዚህ class ውስጥ አንድ ተማሪ መምህሩ ቆሞ በሚያስተምርበት ሰዓት በትህትና መምህሩ እስኪጨርስ አሊያም ደግሞ በትህትና እጁን አውጥቶ መምህሩን ጥያቄ መጠየቅና መረዳት ትልቅ ብልህነትም ነው። ሲቀጥል ደግሞ የአንድ ተማሪ በ45 ደቂቃ ውስጥ የስኬታማ ትልቁ ቁልፍ መንገድ ነው ማለት ነው። ስለዚህ ተማሪዎች ጥያቄ ከመጠየቅ ወደኋላ እንዳይሉ ወላጆች እንዲሁም ደግሞ መምህራኖች ሊያግዟቸው ይገባል ማለት ነው። የሚጠይቁትን ጥያቄ መምህሩ ከጨረሰ በኋላ ወይም lecture ኡን ከጨረሰ በኋላ ሊጠይቁም ይችላሉ እጃቸውን በማውጣት፣ አሊያም ደግሞ ጥያቄውን ደግሞ immediately Politely መምህሩን መጠየቅ ይችላሉ ማለት ነው። ጥያቄ የማይጠይቁ ከሆነ ነገሩ እየከበደ ወይም ደግሞ እየተወሳሰበ ከሄደ፣ ያ ተማሪ አእምሮ ውስጥ የነበረውን ጥያቄ ሳይጠይቅ ከሄደ ድንገት ይህንን exam ላይ እንኳን ቢመጣ የመመለስ probability ው አናሳ ነው የሚሆነው ማለት ነው። አራተኛው የክፍል ውስጥ participation ነው። የክፍል ውስጥ ተሳትፎ ስንል፣ የክፍል ውስጥ ተሳትፎ ማለት ተማሪዎች መምህሩ ገብቶ በሚያስተምርበት ሰዓት ብቻ መሳተፍ ብቻ ሳይሆን መምህራቸው ወደ class ከገባበት ሰዓት እስከ መጨረሻው ሰዓት ድረስ ያላቸው የክፍል ውስጥ ጤናማ የሆነ participation ወይም ተሳትፎ ማለት ነው። ተማሪዎች በምን አይነት መንገድ ሊሳተፉ ይችላሉ? አንድ፣ ጥያቄ በመጠየቅ ሊሳተፉ ይችላሉ፣ ቅድም እንዳልነው። ሁለት፣ ተማሪ የጠየቀውን ጥያቄ በመመለስ ሊሳተፉ ይችላሉ። ሶስት፣ መምህር የጠየቀውን ጥያቄ በመመለስ ወይም ደግሞ ምላሽ በመስጠት ተማሪዎች ሊሳተፉ ይችላሉ። አራተኛ ደግሞ ተማሪን በማገዝ፣ class ውስጥ ድንገተኛ የሆኑ ነገሮች በሚፈጠሩበት ሰዓት ተማሪ በማገዝ፣ መምህር በማገዝ participation ሊኖራቸው ወይም ደግሞ ተሳትፎ ሊኖራቸው ይችላል። ስለዚህ ያ ተማሪ በ45 ደቂቃ ውስጥ ስኬታማ የመማር ማስተማር ሂደቱ ከግምት ውስጥ በማስገባት ያ ተማሪ ስኬታማ ነው ማለት እንችላለን ማለት ነው። So አምስተኛ class ውስጥ የሚረብሹ ድምፆችን ማጥፋት። ምን ማለት ነው? Class ውስጥ ያ ተማሪ የሚረብሹትን ድምፅ ከሱ ከራሱ ከተማሪው ይጀምራል ማለት ነው። አጠገቡ ያለውን ተማሪ የሚረብሽ ድምፅ የሚያሰማ ከሆነ ተማሪው ያን ድምፅ እንዲያጠፋ ለራሱ ለተማሪው መጠየቅ አሊያም ደግሞ ለመምህሩ ይሄ ድምፅ እንዲጠፋ ማድረግ መጠየቅ። ራሱ ተማሪው አጠገቡ ያሉ material ኦች የመማር የማስተማር ሂደቱ የሚረብሹ ከሆነ ከአጠገቡ ማራቅ ማለትም ምን ማለት ነው? ወደ ተዘጋጀላቸው ስፍራ ላይ ማስቀመጥ ይጠበቅበታል ተማሪው ማለት ነው። ስለዚህ ተማሪው እነዚህን የሚረብሹ ነገሮች ካጠገቡ ካስቀመጠ አንድ እሱ ተጠቃሚ ይሆናል። ያ ማለት መጀመሪያውኑ pay attention ላይ focus እያደረገ ያለ ተማሪ ስኬታማ ይሆናል። ሁለተኛ ደግሞ አጠገቡ ያለውን ጓደኛውንም በአግባቡ ትምህርቱ እንዲከታተል ያደርገዋል። ለምሳሌ አንድ ተማሪ እየተማረ ሊመገበው ይዞት የመጣው ምግብ አጠገቡ ቁጭ ካረገው ያ ምግብ ድንገት ተማሪውንም የራሱ ተማሪውና አጠገቡ ያሉ ተማሪዎችን የመረበሽ አቅም አለው። ስለዚህ ከአጠገቡ የሚረብሹ የሆኑ ድምጾች ወይም ቁሳቁሶች ነገሮችን ማስወገድ አንደኛው successful የሚያደርገው class ውስጥ ተማሪ አንዱ እሱ ነው ማለት ነው። ስድስተኛው በጣም ወሳኝ የሆነው ነገር እሱ ነው። ስድስተኛ ከመምህሩ ጋር ጤናማ የሆነ relationship መፍጠር፣ ጤናማ የሆነ ግብረገብ መፍጠር። ያ ማለት ከመምህሩ ጋር ያለው ቁርኝት ወይም ደግሞ relationship ኡን ያማረ መሆን አለበት። ምክንያቱም ያ ተማሪ ከመምህር ጋር በጣም positive የሆነ relationship ካለው ተማሪው ድንገት ያልገባውን ጥያቄ ፊቱ ላይ መምህሩ ሊያነብ በሚችልበት ሰዓት ድንገት ተማሪው ቢጠይቀው መምህሩ የመመለስ አቅሙ ከፍተኛ ነው ማለት ነው። ያ ማለት መምህሩም ይመልስለታል ወይም ያግዘዋል ማለት ነው። ስለዚህ ተማሪዎች ከመምህራቸው ከሚያስተምራቸው መምህር ጋር positive የሆነ relationship ቢኖራቸው በጣም ይመረጣል። ያ positive የሆነ relationship ኣቸው ምንድነው? በብዙ አይነት መልኩ ተማሪዎች ድጋፍ ያገኛሉ በመምህራቸው ማለት ነው። ስለዚህ ተማሪዎች አብዛኛው ጊዜ ከመምህሮቻቸው ጋር positive የሆነ relationship አይኖራቸውም። ስለዚህ ቢኖራቸው በጣም ይመረጣል። ስለዚህ አንድ ተማሪ class ውስጥ ስኬታማ ከሚያደርጉት ነገሮች ውስጥ አንዱ positive የሆነ relationship with his teacher or her teacher በሚኖረው ነገር ነው ማለት ነው። ሰባተኛው በተቻለ መጠን ተማሪ ፊት ለፊት መቀመጥ አለበት። ያ ማለት ምን ማለት ነው? ይሄ ብዙም አዎንታዊ ምላሽ እንኳን ባያገኝም class ውስጥ 40 ተማሪዎች ካለ 40ውንም ተማሪዎች ፊት ለፊት ባለው ወንበር ላይ ይቀመጡ ማለት አይደለም። የተወሰነ ወንበር በተወሰነ ተማሪ ፊት ለፊት ያለው ወንበር ስለሚቀመጡበት ሌላም ደግሞ ወደኋላ ያለው ወንበር ስለሚሆኑ፣ ግን ይሄ ደግሞ ይመከራል ለተማሪ pay attention ትኩረት ሰጥቶ ለሚማሩ ተማሪዎች ፊት ለፊት ተቀምጦ መምህር ድንገት መምህር እንኳን ሊያገኛቸው በሚችል ቦታ ላይ ተቀምጦ ትምህርታቸውን ቢከታተሉ ያ ተማሪ class ውስጥ ስኬታማ የሆነ የመማር ማስተማር ወይም ደግሞ የመማር ሂደቱን ይከተላል ወይም ደግሞ ስኬታማ ተማሪ ይሆናል ማለት ነው። ስለዚህ የዛሬ ርዕሳችን አንድን ተማሪ class ውስጥ በሚማርበት በ45 ደቂቃ ውስጥ እንዴት ስኬታማ ይሆናል የሚሉ ወይም ደግሞ ስኬታማ ሊያደርጉት የሚችሉ ነጥቦች አንስተናል። በቀጣይ ደግሞ በሌላ ርዕሰ ጉዳይ እንገናኛለን፣ ሌላ ሀሳብ እናነሳለን ማለት ነው። ስለዚህ የዛሬ ፕሮግራማችን እዚህ ላይ ያበቃል። ለዚህ YouTube channel አዲስ ከሆናችሁ like፣ subscribe እንዲሁም share ማድረግ አትርሱ። በቀጣይ ቪዲዮ ወይም በቀጣይ ትምህርት እንገናኛለን። መልካም ጊዜ ይሁንልን። አመሰግናለን።